አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህን ቪዲዮ ሰምታችሁ ተመለሱ።
መውሊድ ነው የሚያጣላ፣ የፈለገ ያክብር፣ የፈለገ ደግሞ አያክብር። እንደዛ የምትሉ ኡስታዞች አላችሁ። ህብረተሰቡ ከእናንተ እንደዚህ አይነት ነገር አይጠብቅም። በአንዱ side ሆናችሁ ትክክለኛውን ነገር እንድታስረዱት ነው የሚፈልገው። የፈለገ ያክብር፣ የፈለገ ያክብር። Of course ይህንን እኛም እናውቃለን።
መርሃባ። ከዚህ ቪዲዮ መልእክት የምንረዳው የማህበረሰቡ ጥያቄ ይሄ ነው። የማህበረሰቡ ፍላጎት ይሄ ነው። ምክንያቱም ይሄ ሙጃመላ ወይም ደግሞ መስሎ መኖር ወይም ደግሞ ሸፍኖ መኖር አይደለም። ቢድዓ የሆነውን ቢድዓ ነው፣ ሽርክ የሆነውን ሽርክ ነው፣ ሐራም የሆነውን ሐራም ነው ብሎ ግልጽ መናገር፣ ይሄ ደግሞ ምናልባት ጠላትነትን ሊያመጣ አይችልም። ይብስ ወደ አላህ ሱብሓነሁ ወተዓላ መቃረብ ያለበት አካል በዚህ አጋጣሚ ሰበብ ሆኖት ሊቃረብ ይችላል። እንደዚሁም ደግሞ ምክንያቱም ሊዩህሊከ መን ሀለከ አን በይና፣ መጥፋት የፈለገ ሰው በማስረጃ ላይ ተንተርሶ ከጠፋም ይጠፋል። ወየሕያ መን ሐየ አን በይና፣ እንደዚሁም ደግሞ ህያው መሆን የፈለገ ሰው ደግሞ መዳን የፈለገ ሰው ማስረጃና መረጃ ኖሮት መዳን ይችላል። በዚህ መካከል ረቢዕ በመጣ ቁጥር፣ የመውሊድ ወር የመውሊድ ጊዜ በመጣ ቁጥር ሰዎች confused ይሆናሉ። ይከበራል ወይስ አይከበርም? ሐላል ነው ሐራም ነው? ስለዚህ ሐራም ነው ከሚለው አካል፣ ቢድዓ ነው ከሚለው አካል ትክክለኛ ማስረጃ መረጃ መስማት ይፈልጋል ከኡስታዞች። ኡስታዞቹ ደግሞ ይህንን ነገር ከማስተማር ይልቅ አይ ይህንን አጀንዳ አታንሱት፣ ይህን አጀንዳ ያለያየናል፣ ይህ አጀንዳ ያራርቀናል እያሉ ወደኋላ ህዝቡን በጎተቱት ቁጥር ይህኛው ሐቅ ይመስላል። በዛ በኩል ያለው ይሄ የመውሊዱ ማክበሩ፣ ቢድዓው መንሰራፋቱ፣ ሽርኩ መንሰራፋቱ ሐላል ያደርገዋል። ውሸት ሲደጋጋም እውነት ይመስላል እንደሚባለው ሁላ እውነት ባይመስልም ማለት ነው፣ ባይሆንም ሊመስል ይችላል እና ሰዎች ላይ የሚፈጥረው ተጽዕኖ በጣም ከባድ ነው። ስለዚህ እኛም እናስተምራለን፣ እነሱም ተግባራቸውን ይፈጽማሉ። ነገር ግን በዚህ መሀል ላይ ደግሞ የሚነቃው አካልን ደግሞ አላህ ሊያነቃው ይችላል እና ይህንን ተው፣ ይህንን ርዕስ አመት በመጣ ቁጥር ምናምን አንዳንድ ሰዎችም comment ላይ ይህን ሀሳብ ታነሳላችሁ፣ አንዳንድ ኡስታዞችም ይህን ታነሳላችሁ እና ከዚህ ሀሳብ እንድንቆጠብ ለማለት ያህል ነው። በንጹህ አእምሮ ሰላም በሞላ በታከለበት ሒክማ በሞላበት መልኩ ትምህርቱን ማስተማር ከኛ የሚጠበቅ ኃላፊነት ነው። ከዛ በኋላ ግን እጅን ጠምዝዞ አታድርግ ወይም ደግሞ ማድረግ የለብህም ብሎ የሚያስገድድ አካል አንድም ሰው የለም። እንኳን በዚህ በመውሊድ ጉዳይ ላይ ይቅርና በዲኑ ጉዳይ ላይ ማንኛውም ሰው ዲኑን የመተውም ያለመተው፣ ሃይማኖትን የመምረጥ ያለመምረጥ የራሱ መብት አለው። ወንጀል የመስራት ያለመስራት የራሱ መብት አለው። ሐራም ነው ግን፣ ቢድዓ ነው ግን፣ ሽርክ ነው ግን ብሎ መናገር ደግሞ የዱዓቶች ኃላፊነት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።